እንዴት ነው የምረጋጋው? የምትለቀኝ ይመስልሃል?
አይመስለኝም።
እያስፈራራኸኝ ነው።
እንዴት አስፈራራሻለሁ? አንቺ እኮ አትፈሪ።
አዎ አልፈራም። ግን ማን ያስመለጣት ይመስልሃል?
ሰውየው ከሆነ ግን ተበላሽ።
ምን ሊያደርግ ወደዚህ ይመጣል?
አላቅም።
እራሷ ልትፈታው ትችላለች።
እንዴት እንዳሰርኳት አይተሻል አይደል እንዴ?
በቃ ነገሩን ሁሉ አበላሸችው።
አየሽ አይደለ? መጀመሪያውኑ ብዬሽ ነበረ። ልጅቷን ገለል አድርገን የምንፈልገውን ነገር ብናደርግ ኖሮ ይሄ ሁሉ አይፈጠርም ነበር።
እንዴ አባዬ፣ አንተ ባትኖር እኮ ገላኝ ነበር።
ልክ ነሽ። የክፋቷን ጥግ በሚገባ እያየሁት ነው።
ይህንን ግን በዝምታ አላልፈው።
የፈለግሽውን ማድረግ ትችያለሽ ትሁት።
አባዬ፣ አሁን አንተ እንደፈታኝ ሊጠረጥሩ ይችላሉ።
አታስቢ፣ በፍጹም አይጠረጥሩም።
አባዬ፣ እኔ ግን ልክ ያልሆነ ዋጋ ነው እየከፈልኩ ያለሁት።
ደስ የሚልሽን ነገር አድርጊ፣ እኔ ከጎንሽ ነኝ።
እሺ አባዬ።
አሁን ሄደሽ ምሳ በዚህ ብር ብይና ተረጋግተሽ ተመለሽ። እሺ የኔ ልጅ፣ ያዥ ያዥ የኔ ልጅ።
እሺ አባዬ፣ እሺ።
በእግዜር በእግዜር ልጆች።
የት ሄደህ ነው አባዬ?
ፖሊስ ጣቢያ። ምን ነው?
ምንም። እኛም እኮ ሄደን ነበር።
ወይ የተለያየ ሰው አግኝቶን ነው የሚሆነው። ያመለከተ ሰው የለም አሉ።
ኧረ እባክህ።
አይገርምሽም?
በቃ ካመለከትክማ ያገኟታል።
ፖሊሶቹ ቤትም እንመጣለን ብለዋል።
እንዴ ለምን?
ሊመረምሩና ያው ያለውን ነገር ለማወቅ።
አይ አሪፍ ነው።
ሽንት ቤት ነህ?
አይ ንፋስ ልቀበል ብዬ ነው።
ምን ሆኖ ነው? እስኪ መጣው ልከተለው።
በቃ አለቀልን።
ተረጋጋ ዳኒ።
ተረጋጋት በይኝ ሴትዮ።
ምን ይፈጠራል ብለህ ፈርተህ ነው?
የሚፈጠረውን አንቺ አትነግሪኝም። ልንታሰር እኮ ነው። ምንድን ነው ቆይ እንደዚህ ያረጋጋሽ? ለማንኛውም አልገባም።
ችግር በተፈጠረ ቁጥር ከቤት እየሸሸ ታመልጣለህ።
ቆይ አንቺ ሁሌ ችግር መፍጠሩን ፈልገሽው ነው?
ዳኒ፣ ለሁሉም ነገር ኃላፊነት ወስዳለሁ።
አደለ? ትወስጃለሽ። ቆይ አንቺ ምንድን ነው ሁሉን አዋቂ ሆንሽ?
ተረጋጋ አልኩህ እኮ።
ተረጋግቻለሁ። አስሬ ተረጋጋ ተረጋጋብኝ።
ከፊት ምን ይገትርሻል?
አንቺ ፈልጌ
ትሁት እጮሃለሁ፣ ሂጂልኝ።
ጩኺያ። በእኔና በአንቺ መካከል ያለው ልዩነት ዝቅ አደረገኝ እንጂ አንቺ ማንም አይደለሽም። እሺ አልሄድም፣ አልሄድም።
ሂጂልኝ ከፊቴ በእናትሽ።
እሺ
እጮሃለሁ።
ጩኺያ።
ትሁት እርጉዝ ነኝ። ሌላ ችግር ውስጥ እንዳትገቢ።
ለአንቺ ማንስ መስለሽ ነበር እንዴ? ዝም ስልሽ አላበዛሽውም እንዴ?
አዎ ልክ ነሽ እኮ።
እንዴት ናችሁ? ትሁት እንዴት ነሽ? ደህና ነኝ። አባዬ
እንዴት ነህ ልጄ? እንደምን አለ?
አባዬ እንዴት ናችሁ? ትሁት እንዴት ነሽ? ደህና ነሽ? አባዬ ጤና እንዴት ነህ? ትሁት ሁሉ ሰላም? እንዴት ነሽ? እንዴ ቲና የት ሄዳ ነው?
የት አባቷ እንደሄደች ምን አውቃለሁ።
Hello ቲና፣ የት ነው ያለሽው? አዎ መጥቻለሁ። ቤት ነኝ ያለሁት። እሺ።
ሐኪም ቤት ገብታለች።
ሐኪም ቤት? ቆይ ለምን?
ትሁት ዛሬ አላስተረፈቻት።
ምን? ትሁት?
ካሌብ፣ ትዕግስት ያልቆ ነው።
ትሁት፣ አንዴ አባዬ ላውራ። አባዬ ቆይ የምታወሩት ነገር ከልባችሁ ነው?
አዎ። ምን ነው?
አባዬ ምንም ቢሆን እኮ እርጉዝ እኮ ነች።
እኔም መጀመሪያ ይመስለኝ ነበር።
ነበረ?
አዎ። አሁን ሳስበው ግን ከአንተ ልጅ የምትወልድበት ምን ምክንያት የላትም።
ይሁን የሌላም ልጅ ይሁን ግን ነፍሰ ጡር ነች።
አይደለችም አልኩ።
ወረቀት አሳይታኛለች።
ቆይ እንዴት ብነግርህ ነው የምታምነኝ?
ምንም ይሁን ትሁት ግን ቲናን ጫፏን መንካት አልነበረባትም። ወዴት ነው?
ወደ መኝታዬ።
እንዴ አባዬ እያወራሁ አይደል እንዴ?
ከዚህ በላይ ካወራን ንግግራችን ልክ አይመጣም የኔ ልጅ።
ቲና ቆይ ምንድን ነው?
በቃ እረፍት ማድረግ አለብኝ።
ቲና እሺ ቆይ እኔ ትሁት ትሁት።
አቤት ካሌብ።
ቆይ ትሁት፣ እንዴት ነው የተናነቅ ነው?
ካሌብ፣ ያልገባ ነገር አለ፣ አንዴ ላስረዳ።
አንቺ የኔ ልጅ ለመግደል እንዴት ነው ድፍረት ያገኘሽው?
ካሌብ ግን ምን አርጋሽ ነው እንኳን ብለህ ጠይቀኸኛል?
ምንም ታርግሽ፣ ምንም ይፈጠር እንዴ ሆዷ ውስጥ ያለው እኮ ጽንስ ነው። አወቅሽ ስትባይ ነው እንደዚህ መስመር ያለፍሽው።
ካሌብ፣ ትንሽ መስመርህን ያለፍክ አልመሰለህም?
መስመሯን ያለፈችው እሷ ነች እንጂ እኔ አይደለሁም።
ዝጋ። አባትህ ፊት ለምትናገረው ንግግር እንኳን ለከት የለህም። ልጄን እንዴት እንደዚህ ትናገራታለህ?
እኔ እኮ ልጅ ነኝ። እሷ እኮ ስራ ልትሰራ ነው የመጣችው። ከዚህ በላይ ደግሞ ወጥ መርገጥ የለባትም። እንደውም ምንም አልተናገርኳትም። ለአንተ ያደረገችውን ነገር እንደ ውለታ ስላየሁት እንጂ በህግ ነበር የምጠይቃት።
ዝጋ። አንተ ህግ የት ታውቃለህ? ህግ የምታውቅ ብትሆንማ እንደዚህ ፍርደ ገምድል አትሆንም ነበር።
አባዬ
አፍህን ዝጋ፣ ክፉ አታናግረኝ።
አባዬ፣ በእኔ ምክንያት ከዚህ በላይ መጣላት የለባችሁ። ካሌብ፣ እኔ ቤትና ቤተሰብ እንዳለኝና ፍላጎቴ መሄድ እንደሆነ ግልጽ ነው። አንተ ግን ለአጭበርባሪና ከሌላ ወንድ ጋር አልጋህ ላይ ለምትዳራ ሴት ብለህ አባትህን እንዳታጣ።
ለእሱ ብለሽማ ወዴትም አትሄጂም።
አባዬ አታስጨንቀኝ። ልጅ ሁሉንም አይቷል፣ ሁሉንም ሰምቷል። አሁንም ግን ለእሷ ብሎ የሚሰድበኝ ከሆነ አልታገስም። ነገ እሄዳለሁ አባዬ፣ ይቅርታ።
አባዬ እባክህን አንዴ አናግረኝ።
ምንድን ነው ማናግርህ?
ይኸውልህ አባዬ፣ ለአንተ የተሻለች ሰራተኛ አመጣልሃለሁ።
አንተ አበድክ እንዴ? ወይስ የሚነገርህ ነገር እየገባህ አይደለም? ዳንኤል ባሏ ነው እያልኩህ እኮ ነው።
አውቃለሁ አባዬ፣ እፈታታለሁ ብዬሃለሁ እኮ። አንተ ነህ ደግሞ ለእነሱ ጉዳቸውን አፍረጥርጠህ መናገር የነበረብህ።
ለእነሱ አልተናገርኩም፣ አንተ ግን ታውቃለህ።
ቆይ ምንስ ቢሆን ልጅ መሞት አለበት?
ልጅ የማንም ቢሆን መሞት የለበትም። ግን ማወቅ ያለብህ እሷ እርጉዝ መሆኗን እጠራጠር ነበር።
ለክብሬስ ቢሆን ሚስቴ ሆና ባቀጥል በሰራተኛ መመታት አለባት?
አስራ ስታሰቃያት የነበረችው እሷንስ ማን ይጠይቃት? እየወጋች ስታሰቃያት ለነበረው በደሏስ ማን ይጠይቅላት?
እንደዚህ አይነት ነገር ተፈጥሯል።
በል አንተም ሚስትህን መርጠሃል። ከሚስት ጋር ጥርግ በሉ። ትሁትም ትሄዳለች።
ብቻህን?
ታውረሃል።
አልታወርኩም።
ከዚህ በላይ እንዴት ትታወራለህ?
አባዬ።
አባዬ አትበለኝ። አንተም ከሚስት ጋር ውልቅ በሉ። ነገ ትሁትም ትሄዳለች።
ይኸውልህ አባዬ።
ጨርሻለሁ። አትከተለኝ።
አባዬ።
ምን ሆነሽ ነው?
ትሁት ሳላያት አጠቃችኝ።
ሳላያት?
አዎ።
እየፈራሹ ደረሰ?
አዎ፣ እሷም የፈራችው ደርሷል። ከዚህ በኋላ እዛ ቤት አትደርስም።
ቆይ እንዴት እንደዚህ ሆነ?
ልጅ የወረደብኝ ብያቸው።
ወርዷል እንዴ?
እባክህ አላረገዝኩም።
ምን? ቆይ ልጅ ሊኖረን ነው ብለሽ ወረቀት አሳይተሽኛል ነበር እንዴ?
ያንተን የልብ ምት ለማወቅ ነበር። አንተ ግን ምንም አልመሰለህም። አይበርድህ አይሞቅህ።
አንቺን ስለማቅሽ ይሆናል ምንም ያልመሰለኝ።
አሁን ችግሩ ሽማግሌ ሁላችንም ውጡ ብሏል።
ምን አለ?
አዎ ሁላችንም እንድንወጣ ነግሮናል። ካሌብን ቤት እንፈልጋለን ብሏል።
ነገሮች ሁሉ ተበላሽቷል በይኛ።
አዎ ማስተካከል አለብኝ።
ከዛ ቤት ከወጣሁ ደግሞ ከዛች ልጅ ጋር ምን እሰራለሁ?
ያው ስለዚህ እንድትገቢ ከፈለግሽ ትሁትን ነው ይቅርታ የምትጠይቂያት።
አላደርገውም።
ትችያለሽ፣ ግን አለ አይደል እሷ መቅረት የምትችል ከሆነ ነው እናንተም ልትቀሩ የምትችሉት።
ይቅርታ ከጠየቀም እሱ ይጠይቅ።
እንግዲህ የተሻለ የምትሉትን አድርጉ። መፍትሄው ይሄ ብቻ ነው። ካሌብ በጣም አዝኜብሃለሁ። እህቴ ማለት እኮ ያንተም አደራ ነች።
እኔ የምልህ ዳኒ፣ እህት ግን ትክክለኛ እህት ነች?
ምን ለማለት እየሞከርክ ነው?
እንደዛ ሳይሆን የአክስት ልጅ ወይ ደግሞ የአጎት ልጅ ከሆናችሁ ብዬ ነው።
ነግሬህ ነበር እኮ።
እሱስ ነግረኸኛል፣ ግን ግራ ገብቶኝ ነው።
ምኑ ነው ቆይ ግራ የሚያጋባ? ምንም ነግርህን ነገር እኮ ላለመስማት ነው የሚመስለው።
ከትሁት ጋር ተጣልተው ነው። ትሁትን አስቀይማት ነው።
ቆይ ትሁት ትበልጥብሃለች ቲና?
ቲና ትበልጣለች፣ ግን ትሁትም ቢሆን ትደብደብ የሚል ህግ የለም አይደል?
እና እሺ መፍትሄው ምንድን ነው?
መፍትሄውማ ያው እኛ ከቤት እንርቃለን፣ ትሁትም እንደዛው።
እሱን እንደፈለጋችሁ። እኔ ግን እህቴ ስትጎዳ ማየት በጣም ያመኛል።
ተረጋጋ ዳኒ።
አባዬ ልሄድ ነው።
በምንድን ነው የምትሄጂው?
ትኬት ዛሬ ቆርጬ እና መናኸሪያ አካባቢ ያለች ዘመድ አለችኝ፣ እሷ ጋር አድራለሁ።
ለድፍረትሽ ይገባሻል።
እኔ የ plane ticket ቆርጥልሻለሁ። በባስ አትሄጂም፣ ሩቅ ነው። ችግር አለ ቲና?
አረ የለም።
እና ደግሞ ገንዘብም አልሰጠውሽም።
ደሞዟን እከፍላታለሁ።
የሰራችው ስራ በገንዘብ የሚተመን አይደለም። ስለዚህ የሚገባትን እኔ አስገባላታለሁ።
ጥሩ እሺ።
ተስማምታችሁ ካልኖራችሁ አንዱን ከአንዱ የሚለየው ምንም ነገር የለም። ስለዚህ እሷ ስትወጣ እናንተም አብራችሁ ትወጣላችሁ።
አባዬ ቤት አላገኘሁም።
አንድ ጓደኛዬ ቤት አከራያለሁ ሲል ነበር። ስለዚህ እዛ ትገባላችሁ።
ደህና ቤት ውስጥ ነው መኖር የምፈልገው።
ገቢህን አንተ ታውቃለህ። እንግዲህ እየውና ወስን።
ገቢ?
አዎ ገቢህን። እና ከድርጅቱ ገንዘብ እንዲሁ መውሰድ የምትችል ይመስልሃል?
እሺ አባዬ እንወጣለን።
ካሌብ
ዝም በይ አንቺ።
አባዬ ለእኔ አትቸገር።
ልብስሽን ይዘሽ ግቢ በቃ።
ዳኒ እቤት ትመጣለህ ወይስ አትመጣም?
መጥቼስ ቆይ
የሚደርስብኝን አብረን ትጋፈጣለህ፣ ትረዳኛለህ።
ይኸውልሽ በዚህ ሰዓት እኔ መኖሬ የባሰ ላንቺ አደጋ ነው።
አደጋ አይደለም፣ እንደውም በሚገባ ትከላከልልኛለህ።
ይኸውልሽ ቲና፣ እኔ ውጭ ሆኜ አድርጊ የምልሽን ብቻ አድርጊ።
አያስፈልግም፣ መኖርህ ነው የሚያስፈልገኝ ለእኔ።
ይኸውልሽ ለመጨረሻ ጊዜ አንድ እድል እሰጥሻለሁ፣ ግን አሁንም ብቻሽን አድርገሽ ነገር ብታበላሽ ተስፋ ቆርጥብሻለሁ።
እሺ አልኩህ እኮ ዳኒ። አባዬ ግን በጣም ነው ያዘንኩት።
ለምን ታዝኛለሽ?
እኔ ልጅህ አይደለሁም እንዴ? ልጅን ማጣት ያላሳዘነህም?
አዝኛለሁ፣ ግን አንቺም ያደረግሽው ነገር ቀላል አይደለም።
ማን ነው የሚበልጥብህ?
አንቺ የልጄ ሚስት ትበልጫለሽ። በዛ ላይ ተንከባክበሽ አስታመሽኛል። እሷም አንድ ልጄ ናት። እንዴት እንዲያደረግሽ እንዳለላት አንቺም ያደረግሽው ነገር ቀላል አይደለም።
እና ከቤት ልታባርረን ነው?
አይደለም። ከወጣችሁ ሁላችሁም ውጡ፣ ከቀራችሁ ሁላችሁም ቅሩ። ሁለቱም አጥፍተዋል ነው ያልኩት።
እና ሰራተኛዋ ወጣች ብለህ እኔን የምታስወጣኝ ነው?
ጥሩ ገቢ አለው፣ ተከራይቶ ያኖርሻል የኔ ልጅ።
ቆይ ተናደህብኛል?
በአንቺ ሳይሆን በሱ ተናድጃለሁ። ፍርደ ገምድል ሰው በፍጹም አልወድም።
አባዬ ለምን በሱ ተናደድክ?
እንዴት እንዴት ነው ሰው የሚናገረው?
ቤት ሳይቀር እኮ በስሜ ልታዞርልኝ ነበር።
አሁንም ይሆናል ቀኑን የረዘመ።
ቀኑን ማራዘሙ ራሱ ልክ አይደለም።
ቲና፣ ሌላ ያሰብሽው ነገር አለ?
አረ በቃ አባዬ ይደርሳል። ግን እኮ የረሳ ሰው አትመስልም።
ያለፈውን ረሳው እንጂ አሁን እየሆነ ያለውን ነገር ማስታወስ አይከብደኝም።
አይደል አባዬ? እሺ አንተን እየተንከባከብኩኝ ለመኖር ምን ማድረግ ነው ያለብኝ?
ባልሽ ለምኗትም ቢሆን ትሁትን ማስቀረት አለበት።
አረ አባዬ።
ቲና፣ የማየውን ነገር አላደርግም ብዬሻለሁ። ዳኒ፣ እየተማርክ ነው?
አይ አይደለም።
እየሰራህ ነው?
ኧረ አይደለም።
በወጣትነት ተሸክመህም ቢሆን ህይወትን ማስተካከል አለብህ የኔ ልጅ።
ሸክም ህይወትን ይቀይራል እንዴ?
አለመስራት ህይወትን ይቀይራል።
እንግዲህ ያው የሆነ መና እስከሚወርድ እየጠበቅን ነው።
መናው ካልተሳካ መና ሆነ መቅረት አይደል የኔ ልጅ?
እና ያው ሌላ ስራ እኮ ጠፍቶ ነው።
ያገኘውን ስራና ህይወትህን ቀይር። እህት ላይ ተጣብቀህ ብትኖር ትንንሽ ነገር ታገኝ ይሆናል እንጂ ህይወትን አይቀይረውም።
ጥሩ ምክር ነው።
ገንዘብ ካረከው ጥሩ ነው። ብዙ ልጆችን አውቃለሁ። የቤተሰብ ውርስ ወይም ደግሞ እንዳንተ ታምር እስኪፈጠር ጠብቀው የሰፈር ድንጋይ ላይ ቁጭ ብሎ ያረጁ ወጣቶችን አውቃለሁ።
እኔ በጣም ብዙ ማድረግ የምፈልገው ነገር አለ። ለእሱ ደግሞ ያው ብር ያስፈልገኛል።
ብዙ ከሆነ ከአሁኑ ብትጀምር ማድረግ የምትፈልገውን ማድረግ ትችላለህ። ይሄ ምክር ነው። ጊዜህን በከንቱ አትፍጅ።
ሸክም ሆንኩኝ እንዴ?
አሁን ላትሆን ትችላለህ። ቀላል ክብደት ያለው ዕቃ ለብዙ ጊዜ ሲሸከሙት ከጊዜ ብዛት ይከብዳል። በል ደህና ሁን።
አባዬ።
አቤት።
ቆይ እኔ እዚህ ለመቆየት ምንድን ነው ማድረግ ያለብኝ?
ትሁትን ይቅርታ መጠየቅ።
ምን?
አዎ፣ እኔ ስላልኩ ሳይሆን ንግግር ጸጽቶ ነው ይቅርታ መጠየቅ።
ትንቀኛለች።
የምትንቅህ በዚህኛው ማንነትህ ነው።
እንዲህ ማድረግ እኮ አልነበረባትም።
እሷ ያደረገችው ቀላል ነው እንዴ? ሂድና የትሁትን ምልክት እይ እስቲ። ሌላ ቢቀር ቲና፣ እኔ አባትህን እንደዛ ስታሰቃየኝ ምንም ህመሙ አልተሰማህም። እኔ እሪ ብለህ ከእሷ ጋር አልኖርም ትላለህ ስል ጭራሽ ዕለት ዕለት ከእሷ ጋር እየተጣበክ ነው።
ከእሷ ጋር እኮ በትዳር እንደማልቆይ ያውቀዋለሁ። ግን አባዬ ልጅ ምን ያህል እንደምወድ ታውቃለህ አይደል?
አውቃለሁ። በድፍረት ፍቅረኛዋን እዚህ ቤት ያመጣች ልጅ ከአንተ ልጅ የምትወልድ ይመስልሃል?
አላውቅም።
ካሌብ፣ እየታወርክ ነው።
ከዚህ ጉድ ራስህን አውጣ።
ዝም ብዬ ላባራት?
አታባራት። አንተ ራስህ ፈትናት።
እንዴት አድርጌ?
እዚሁ ሆነ የምትሆነውን ተመልከት።
እንዴት?
እንዴት እንደሆነ እኔው ራሴ እነግርሃለሁ።
እሺ።
ቅድሚያ ግን ትሁትን ይቅር በይኝ በላት።
ቆይ ከዛስ?
አስቀራት። እሷን ማስቀረት ከቻልክ ብዙ ነገር ታግዛለች።
እሺ አባዬ።
ካሌብ፣ ምን እንደምታደርግና ምን እንደሚሆን እኔ አሳይሃለሁ።
እሺ። ትሁት፣ ትሁት።
አቤት ካሌብ።
ቁጭ በይ። ዛሬ እኔና ቲና የምናዋራሽ ነገር አለ። ዛሬ የፈለግንሽ እኔና ቲና ይቅርታ ልንጠይቅሽ ነው።
ይቅርታ?
አዎ ቲና፣ መጀመሪያ ደረጃ አንቺ የማይገባ ነገር እንደሰራሽ ሰምተናል።
ግን እኮ ልጅስ?
በቃ እንግዲህ የሆነ ሆኗል።
እሺ ይቅርታ።
ከተስማማችሁ ሁላችሁም እንድትኖሩ ፈቅጃለሁ።
ትሁት፣ የማይረባ ነገር ስላደረግን እኔም ስለተናገርኩሽ ይቅርታ። ለዚህ ቤት በጣም ታስፈልጊያለሽ። እባክሽ አትሂጂ።
ግን ማንም ሰው በድጋሚ ክብሬ እንዲነካ አልፈቅድም።
ማንም ምንም አያደርግም።
እናመሰግናለን ትሁት።
እሺ አባዬ።
ቲና ተከባበሩ እሺ። ሰራተኛ አሰሪ የሚባል ነገር የለም። ሰዎች ስለሆናችሁ ብቻ ተከባበሩ።
የሆነ ነገርማ ሆኗል።
በጣም ጀግና ነች። ቤተሰብ ሁሉ ተሰብስቦ ይቅርታ ጠየቃት አይደል?
እያበሸከኝ ነው።
ምን አበሽቅሻለሁ? ግን በጣም ጀግና ነች።
እና ዝም ልላት ነው እንዴ?
ውሳኔው ያንቺ ነው። የሆነ ነገር አደርጋለሁ የምትይ ከሆነ ተጠርገሽ ትወጫለሽ።
ብልጥ ነው መሆን ያለብኝ። አይኔን ከእሷ ላይ አንስቼ ሽማግሌው ላይ ነው ትኩረት ማድረግ ያለብኝ።
አሁን ገና ጥሩ ተናገርሽ። ምንም ገንዘብ ከማትሆንሽ ልጅ ጋር እኮ ነው ችግር የፈጠርሽው።
ግን ምንም ሳታስነካቸው እንደዛማ አይሆኑም።
አንድ ቀን ከኛ ጋር ብትቆይ እኮ ነው ሽሮ ሰርቶ የሚሰጣቸው ሴት ቢያጡ እንደዛ ጉዳቷ የታያቸው።
እኔን እየተናገርከኝ ነው?
ቆይ እኔና አንቺ አብረን ብንኖር ሁሌ የሆቴል ምግብ ልታበይኝ ነው?
አላውቅም። ጊዜው ሲደርስ እጨነቅበታለሁ።
ጭራሽ ጭንቀት ሆነብሽ አይደል? አይ።
ስለዚህ ፈለቁ ትመጣለች ማለት ነው። መታገስ ነው ያቃተኝ።
ትታገሳለህ። እኔ እንኳን የማይቻል ችዬ አይደል?
ስለዚህ አባዬ ትነግራታለህ።
እነግራታለሁ። እንደዛ ስትመታኝ ስታንገላታኝ የነበረውን